ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን፣ የሰዓቱን የጥበብ ዜናዎች ወደ እናንተ እናቀርባለን። አብራችሁን ቆዩ። ሳንወድ እንገንጠል የተሰኘ አዲስ መጽሐፍ ለንባብ በቃ። በሙያው ሲቪል መሐንዲስ በሆነውና ነፍሱ ስለ ጽሁፍ በምታደላው ደራሲ ሀናንያ መሐመድ የተዘጋጀው ሳንወድ እንገንጠል የተሰኘ አዲስ የወግ ስብስብ መጽሐፍ ለንባብ በቅቷል። መጽሐፉ በዋናነት ማህበራዊ፣ ኢኮኖሚያዊና ፖለቲካዊ የሆኑ ተጨባጭ የሀገራችን ሁኔታዎች በወግ መልክ የቀረቡበት ስለመሆኑ ደራሲ ሀናንያ መሐመድ ገልጿል። በዚሁ መጽሐፍ ሰባት ወጎች የቀረቡበት ሲሆን ሸልሸላ፣ ሳንወድ እንገንጠል፣ ሳንወድ እንደመር፣ መካነ በዓላት፣ የተዘጉ አጽሞች፣ ግራጫ ጦርነት፣ ቡልተካ፣ የእምነት ልዩነት ያልበገራቸው ህዝቦች በትግራይ፣ ሰንአፈ እና አፋርና ስደት የተሰኙ ወጎች መካተታቸውም ታውቋል። መጽሐፉ በ140 ገጽ ተቀነባብሮ በ280 ብር ለገበያ መቅረቡንም ተገልጿል። ደራሲው ከዚህ ቀደም ከእውነቱ ሲኮረኮም ወይም የግጥም ሲዲ እና ሞቼ ነጻ ልውጣ የተሰኙ መጽሐፍትንም ለአንባቢያን ማቅረቡ አይዘነጋም። የበጎ ሰው ሽልማት እጩዎች ጥቆማ ተጀመረ። 10ኛው የበጎ ሰው ሽልማት የእጩዎች ጥቆማ የካቲት 4 2014 ዓ.ም እስከ መጋቢት 3 2014 ዓ.ም ድረስ ክፍት ሆኖ እንደሚቆይ ተገልጿል። ከተጀመረው 10 ዓመታት ያስቆጠረው የበጎ ሰው ሽልማት ድርጅት ዛሬ የካቲት 3 2014 ዓ.ም በኢንተርኮንቲኔንታል ሆቴል በሰጠው ጋዜጣዊ መግለጫ ዘንድሮም በ10 ዘርፎች እጩዎችን መቀበል መጀመሩን አስታውቋል። ዘርፎቹ መምህርነት፣ ሳይንስ፣ ኪነጥበብና በፊልም directing፣ በጎ አድራጎት፣ ቢዝነስና ስራ ፈጠራ፣ መንግስታዊ ተቋማት ኃላፊነት፣ ቅርስና ባህል፣ ማህበራዊ ጥናት፣ ሚዲያና ጋዜጠኝነት እንዲሁም ለኢትዮጵያ እድገት አስተዋጽኦ ያበረከቱ ትውልደ ኢትዮጵያውያን የተሰኙ ናቸው። በየዓመቱ በተለያየ አውደ ሽልማት በሚሰጥበት በኪነ ጥበብ ዘርፍ ከፊልም ጥበብ አንዱ የሆነው የፊልም ዳይሬክተርነት ትኩረት ማግኘቱን የድርጅቱ የቦርድ አባል ሰርጸ ፍሬ ስብሀት በመግለጫው ተናግረዋል። በዚህም መሰረት ጠቋሚዎቹ እጩዎችን በሚያቀርቡበት ጊዜ እጩ ግለሰብ ያከናወኑትን ተግባራት ዘርዘር አድርገው እንዲገልጹም ተጠይቋል። የአውራምባ ማህበረሰብ 50ኛ ዓመት በዓል እየተከበረ መሆኑ ተገለጸ። የአውራምባ ማህበረሰብ 50ኛ ዓመት በዓል ኑ ጠቃሚ እሴቶቻችንን በጋራ እንገንባ በሚል መሪ ቃል እየተከበረ ይገኛል። በበዓሉ ላይ የተገኙት የማህበረሰቡ መስራች የክብር ዶክተር ዙምራ ጠብን ከማብዛት ይልቅ ፍቅርን እየዘሩ መኖር ያስፈልጋል ብለዋል። የሰው ልጆችን ጉዳት በመረዳት መኖር እንደሚያስፈልግ ገልጸው የወጉን ችግር የማይረዱ ሰው ከእንስሳት ተለይተው ሊታሰቡ አይገባም ሲሉም ገልጸዋል። መጥፎ አመለካከትን በማስተካከል ለቀጣይ ትውልድ በጎነትን ማውረስ ይገባል ያሉት ደግሞ የክብር ዶክተር ዙምራ ባለቤት ወይዘሮ እናናይ ክብረት ናቸው። ከ10 ሚሊዮን ብር በላይ የአበባ ዘንግ በ2 ሳምንታት ውስጥ ወደ ተለያዩ ሀገራት ማጓጓዙን የኢትዮጵያ አየር መንገድ አስታወቀ። ካርጎና ሎጂስቲክ አገልግሎት ባለፉት 2 ሳምንታት 86 በረራዎችን በማድረግ ከ110 ሚሊዮን ብር በላይ የአበባ ዘንግ ወደ ተለያዩ ሀገራት ማጓጓዙን የኢትዮጵያ አየር መንገድ አስታውቋል። እንደ አየር መንገዱ ገለጻ የአበባ ዘንጎቹን በዋናነት ከኢትዮጵያ ወደ ተለያዩ ሀገራት ቢጓጓዝም በተጨማሪ ምርቱን ከኬንያ፣ ኢኳዶር፣ ኮሎምቢያና ሚያሚ ወይም ዩናይትድ ስቴትስ ወደ ተለያዩ የአውሮፓ ሀገራት አጓጉዟል። አየር መንገዱ የፍቅረኛሞች ቀን ወይም የ Valentine Day ን በሚውልበት በዚህ ወር የሙቀት መቆጣጠሪያ በተገጠመላቸው ዘመናዊ እቃ ጫኝ አውሮፕላኖች የአበባ ምርቶችን ወደ ተለያዩ የዓለም ሀገራት በማጓጓዝ ላይ እንደሚገኝም ተመላክቷል። የጉምሩክ ኮሚሽን ከ106 ሚሊዮን ብር በላይ ዓመታዊ ዋጋ ያላቸው የኮንትሮባንድ እቃዎች መያዙን አስታወቀ። የጉምሩክ ኮሚሽን ባሳለፍነው ሳምንት ከ106 ሚሊዮን 170 ሺህ ብር በላይ ዓመታዊ ዋጋ ያላቸውን የገቢና ወጪ የኮንትሮባንድ እቃዎች መያዛቸውን አስታውቋል። ኮሚሽኑ ባሳለፍነው ሳምንት ባደረገው ክትትል 92.8 ሚሊዮን ብር የገቢ ኮንትሮባንድ እቃዎችንና 13.3 ሚሊዮን ብር የውጭ ኮንትሮባንድ እቃዎችን በተለያዩ ቅርንጫፍ ጽሕፈት ቤቶች ተይዘዋል። የተያዙት የኮንትሮባንድ እቃዎች መካከል አልባሳት፣ የቤት ክዳን ቆርቆሮ፣ ኤሌክትሮኒክስና ቡና፣ መድኃኒት፣ የመዋቢያ እቃዎች፣ የጦር መሳሪያዎች፣ ጫት፣ አደንዛዥ እጾች፣ የተለያዩ ሀገር ገንዘቦች ይገኙበታል።
የትራንስፖርት ሕጉን ተላልፈው በተገኙ ከ12,000 በላይ አሽከርካሪዎች ላይ እርምት ተወሰደ። በጥር ወር መጀመሪያ ብቻ የትራንስፖርት ሕጉን ተላልፈው በተገኙ 12,976 አሽከርካሪዎች ላይ እርምጃ መወሰዱን የአዲስ አበባ ትራንስፖርት ቢሮ አስታውቋል። ከትራንስፖርት አገልግሎት አሰጣጥ ጋር ተያይዞ ከታሪፍ በላይ በማስከፈል፣ መስመር በማቆራረጥ፣ ትርፍ ሰው በመጫን እና በሌሎች የደንብ መተላለፍ ጥፋቶች ሕጋዊ እርምጃ መውሰዱን ቢሮ ገልጿል። ከሕግ ጥፋተኞቹ መካከል ታፔላ ባለመስቀል የተቀጡ አሽከርካሪዎች 4031 ሲሆኑ ከመጠን በላይ በመጫን ከ3949 እንዲሁም ከታሪፍ በላይ በማስከፈል በ163 እና መስመር ማቆራረጥ በ112 አሽከርካሪዎች እርምት ተወስዷል። በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት ተከታታዮች፣ ለሰዓቱ የመራረጥንላችሁ የኪነ ጥበብ ዜናዎችና የማህበራዊ ዜናዎች እነዚህን ይመስሉ ነበረ። ለበለጠ መረጃ ጊዮን ቲዩብ ጊዮን መጽሔትን subscribe ማድረጋችሁን እንዳትረሱ።